ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ የዛሬው ውይይት የሚያተኩረው በኢትዮጵያ አብያተ ክርስቲያናት ስነ ህንጻና ስነ ጥበብ ላይ ይሆናል። ለዚህም በሸገር ካፌ ሁለት ባለሙያዎችን ጋብዘናል። አቶ አበባው አያሌው የታሪክ መምህርና ተመራማሪ፣ እንዲሁም ሚስተር ዣክ መርሴ በኢትዮጵያ ስነ ጥበብ ላይ ለረጅም ዓመታት ጥናት ያደረጉና በዚሁም ላይ ተመርኩዞ መጽሐፍት ያሳተሙ ተመራማሪ ናቸው። ከመጽሐፍቶቻቸው ውስጥ Ethiopian Magic Scrolls እና በቅርቡ ደግሞ ላሊበላ Wonder of Ethiopia የሚለውን መጥቀስ ይቻላል። ሁለታችሁንም በጣም አመሰግናለሁ ዛሬ ስለተገናኘን። ወደ ስነ ህንጻው እንምጣ። የላሊበላ አብያተ ክርስቲያናት መንፈሳዊውና ምድራዊው እየተገናኙ ይሄ በመላእክት ሀሳብ የተሰራ ነው የሚለው ነገር አለ። ሌላው ደግሞ ጥናቶች ደግሞ እንደዚሁ የግብፃውያን አስተዋጽኦ አለ የሚል አለ። የ Knights Templars አስተዋጽኦ አለ ይባላል።
ይሄ ቀልድ ነው። የ Knights Templars
ግን ቀልድ ሳይሆን አሁን በጣም በስፋት አሁን ያለው ትውልድ በጣም ለእንደዚህ አይነት ነገሮች ነው
በአርማኒያና በቱርክ
መጀመሪያ አልቫሬዝ Portuguese እዛ ሲገባ በአፄ ልብነ ድንግል ጊዜ ካህናት ምን አሉ?
ክብደት የሚሰጠው።
የግብፅ ስራ ነው አሉ። ለምን የግብፅ ስራ አሉ? ምክንያቱም በዚያን ጊዜ ጳጳስ የግብፅ ነበረ። ስለዚህ ክብር ነበረ፣ ክብር ነበረ።
ግንኙነት አለ።
በግብፅ የተሰራ ከአበሻ ባላገር ሳይሆን ከግብፅ ጳጳስ ዘር ነው እንደዚህ የተጻፈ። ግን ይህ ታሪክ አይባልም። ይሄ ማታለል ወይም ማክበር እንደዚህ ይባላል፣ ግን ታሪክ አይደለም። በድንጋይ የተቀረጠ ቤተክርስቲያን አይገኙም በግብፅ ሀገር። ምናልባት አንዳንድ ጊዜ የድሮ ሃይማኖት የግብፅ ሃይማኖት ወደ ቤተክርስቲያን ሲተላለፍ እንደዚህ ቤተክርስቲያን ሆኗል።
ሲተላለፍ ወይንም
ግን ራሳቸው አይሰሩም ነበር። ይሄ በድንጋይ የተቀረጠ በዚያን ጊዜ በላሊበላ የሚገኝ ትንሽ በፊት የሚገኝ tunnel ምድር ውስጥ ዋሻ ምድር ውስጥ የተቀረጠ በላሊበላ ይገኛል አለ እዛ በላሊበላ ብቻ፣ ሌላ ቦታ የለም።
ዋሻ
ይሄ ምናልባት ከግብፅ ሀገር ግንኙነት ነበረ እና ይታወቃል። ታሪክ አለ፣ ተጽፏል። በታሪክ በጳጳሳት ታሪክ የግብፅ ጳጳሳት ታሪክ ሚካኤል ከዚህ ሀገር ሸሽቶ ግብፅ ሀገር ተመለሰ እና ጳጳሱ ለምን እንደዚህ ሸሸ?
ሸሸ ሳይሆን ለምን ጥለህ መጣህ?
ተመጣ እዛ መሞት አለብህ።
ጳጳሱ ትተው ሄደው
እስከ ትሞት ድረስ እዛ መቆየት አለብህ።
እዛው መቆየት
ለምን ተመለሰ? የንጉስ የንግስት ወንድም እኔ መግደል ሞከረ። በዚህ ምክንያት ሸሹ። ጳጳሱ ጠረጠረ እና ሁለት መነኮሳት ላከ እና ከላሊበላ ደብዳቤ ጋር ተመለሰ፣ ይዘው ተመለሰ። እሱ ምን አለ? ያ ጳጳሱ እንደ ቄሰ ገበዝ ገደለ። ቄሰ ገበዝ ገደለ። ለምን? እሱ ያ ቄሰ ገበዝ እኔ ወርቅ ሰረቀ፣ በቃ ገደለ። እና የቄሰ ገበዝ ዘመን እሱ መግደል ሞከረ፣ ሸሸ። እና ስለ ቤተ ክርስቲያን ትንሽ ይናገራል። እሱ ምን አለ? ግንብ አሰርቼ እና እሱ እና ደግሞ ያ መነኮሳት ሲመለሱ ምን አሉ? ሰዎቹ መሬት ውስጥ ሲራመዱ በጣም ፈርቶ ነበር፣ ረዥም ስለሆነ ውስጥ ለውስጥ ሲሄዱ
ውስጥ ለውስጥ ሲሄዱ
በዚህ በ tunnel ውስጥ ነው እንግዲህ።
በ tunnel ውስጥ። ስለዚህ ያ tunnel ከጳጳሱ ግንብ ግንኙነት ነበር። የት ይገኛል? በኢትዮጵያ ሀገር ላሊበላ ብቻ ግንቡ በኋላ ቤተክርስቲያን ሆኗል። ገብርኤል እና ምድር ውስጥ የተቀረጠ እስከ መርቆሪዎስ የግምጃ ቤት ነበረ እና እስከ አማኑኤል የጳጳስ ራሱ የእንትኑ የካህናት የቄሰ ገበዝ ዋና ቤተክርስቲያን ነበር አማኑኤል። ከአማኑኤል እና መርቆሪዎስ አንድ ላይ የተሰራ ከላሊት በአንድ ጊዜ የተሰራ የገብርኤል በኋላ ቤተክርስቲያን ሆኗል። ገብርኤል፣ መርቆሪዎስ እና አማኑኤል የቤተክርስቲያን የቤተ ክህነት እንደ ዛሬ ቅድስት ማርያም እንደ አማኑኤል ያውን ቤተ ክህነት እንደ ግምጃ ቤት እንደ መርቆሪዎስ ነበር።
እንደ ግምጃ
ጳጳሱ ግም አለ ገብርኤል እና ጳጳስ ግንብ ነው አንድ ላይ። እና ዋና ቤተክርስቲያን የት ነበረ? ስላሴ እንደ መድኃኔዓለም ነበረ ወይም እንደ ቤተ ማርያም ነበረ። እንደዚህ በቃ ታሪክ ነው።
እና እንግዲህ እነሱ በጻፉት በተናገሩት ወደኋላ ተመልሰን ስንመለከተው ውስጥ ለውስጥ መንገድም ነበር እነዚህን የሚያገናኝ፣ ከሰዎቹ ደብዳቤ ነው እንግዲህ አይደለ?
አዎ፣ አንደኛው የጳጳሱ መኖሪያ የነበረ ቦታ ነው።
ጳጳስ
አንደኛው የጳጳሱ መኖሪያ ነው የአባ ሚካኤል። አባ ሚካኤል ያንን ራሱ ያሰራው እንግዲህ ብዙም ሊታወቅ አይችልም። ግን ይሄ ግብፃውያን ሰርተዋል ብለው ኢትዮጵያውያንም ተናግረዋል። ያኔ አልቫሬዝ መቼም ጥሩ ጸሐፊ ነው። ፍራንቺስኮ አልቫሬዝ በጣም authentic የሆነ ነገር ነው የጻፈው። ብዙ ነገር እውነቱን ነው የሚያስቀምጠው። መነኮሳቱንም ሲጠይቅ አይ ግብጾች ናቸው የሰሩት ብለው ነገሩኝ እና እንደውም ስለ ላሊበላ ብነግራችሁ ከዚህ በላይ ብጽፍ ልታምኑኝ አትችሉምና ውሸት ነው ትሉኛላችሁና ባቆም ይሻላል ብሎ ነው እሱ እንትን የሚለው። አሁን ግብጽ እና ኢትዮጵያን ስንወስድ በዛ ዘመን በእርግጥ ከፍተኛ ግንኙነት ነበረ። ኢትዮጵያ በክፉም በደጉም ጊዜ ግንኙነቷን ማታቋርጠው በሃይማኖት ምክንያት ከእስክንድሪያና ከኢየሩሳሌም ጋር ነው። ግብጾች በየጊዜው ይመጣሉ። ግን በላሊበላ ዘመን እና ከላሊበላ ዘመንም በፊት ይሄ በሃርቤ በነ ይምርሃነ ክርስቶስ ጊዜ ወደ ኢትዮጵያ የሚመጡ ግብጾች ቁጥራቸው ጨምሯል። ያም የሆነበት በተለይ ይሄ የፋጥሚድ ሱልጣኖች ግብጽ በነበሩ ጊዜ ክርስቲያኖቹን ይጫናቸው ነበረ። ከፍተኛ የሆነ ይሄ በየጊዜው አብያተ ክርስቲያኖቻቸውን ያቃጥሉባቸዋል፣ ይዘርፏቸዋል፣ ይገሏቸዋል። በዚህ ምክንያት ቁጥራቸው እየበረከተ መጥቷል። ጳጳሱን አጅበው የሚመጡም በርካታ ሰዎች ይኖራሉ። እነዚህ ሰዎች ስለመጡ ግን ግብጾች ሰሩት ለማለት የግድ ያስቸግራል። ለምን ብንል ዣክም እንዳለው ቅድም በግብጽ እንደዚህ አይነት የስነ ህንጻ ጥበብ የለም። የግብጽ ክርስቲያኖች ያሏቸው ገዳማት ከመሬት በላይ አንጾ የሚሰራ እና ደግሞ የድንጋይ ጡብና የጭቃ ጡብ፣ በፀሐይ የሚደርቅ የጭቃ ጡብ እየተጠቀሙ ነው በአብዛኛው የሚሰሩት። እና ጥበቡ በሌለበት ሁኔታ በግብጽ ላይ አይ ግብጻውያን መጥተው ይህን አይነት ጥበብ አሳዩ ሊባል አይቻልም።
እዚህ ሰሩ።
ሶሪያውያን ሊመጡና ሊሰሩ ይችላል የሚል ደግሞ ሌላ እንትንም አለ አንዳንድ ጊዜ። ምክንያቱም የሶሪያና የአርሜኒያ አካባቢ ክርስቲያኖችና የግብጽ ክርስቲያኖች ግንኙነት ነበራቸው። ስለዚህ በግብጽ በኩል አድርገው ከፍልስጤም አካባቢም ይሁን ከአርሜኒያም ይሁን ከሶሪያ ክርስቲያኖች መጥተው ይሄንን ጥበብ የሚያውቁ ሊያሰሩት ይችላሉ ሲባል ደግሞ በቅርጽና በይዘት ምናልባት አርማኒያም አንቲዮክ አጠገብ፣ አንጾኪያ አጠገብ ተመሳሳይ ህንጻዎች አሉ ከድንጋይ እየተፈለፈሉ። እንደገና ደግሞ ቱርክ ውስጥም እንደዚሁ ካፓዶሺያ የሚባለው አካባቢ የኛዎቹ ቅጵዶቅያ የሚሉት እዛ አካባቢም እንደዚሁ አሉ። ግን ኢትዮጵያውያን እነዛን አይተው ከዛ ሐሳብ ወስደዋል እንዳንል እንደው እዛ የሚደርሱ ኢትዮጵያውያን በጣም ትንሽ ናቸው። እኔ እስከማውቀው ድረስ እንደውም በዛጉዌ ዘመን እዛ አካባቢ የደረሰ እንትን የለም። በዛጉዌ ዘመን የነበረውን ግንኙነት ከግብጽ ያለፈ አይደለም። እንደው ግፋ ቢል ሄደ ቢባል ኢየሩሳሌም ነው የሚደረሰው። እንደው ኢየሩሳሌም መሄድ በጣም አስቸጋሪ የነበረበት ዘመን ነው። እና ግብጾች ምን አይነት ጥበብ ይዘው ይመጣሉ? የስነ ስዕል ጥበብ ይዘው መጥተው ያወርሳሉ። በእርግጥ የኢትዮጵያ ስነ ስዕል በዛጉዌ ዘመን የነበረውና በዛን ዘመን የግብጽ ቤተክርስቲያን የምትጠቀምበት ተመሳሳይነት አለው። ስነ ህንጻው ላይ ግን ይሄን ያክል እንደው ተጽዕኖ አለ ለማለት ያስቸግራል። ግን ሊሆን የሚችለው ምንድነው? ኢትዮጵያውያን ግብጾችን ከፍ አድርገው ያያሉ። አንደኛ በሀገሪቱ ያለው እንግዲህ ትልቁን የሃይማኖት ቦታ የሚይዘው የግብጹ ጳጳስ ነው። ከዛ ቀጥሎ ደግሞ ከግብጽ የመጣ ሁሉ እንደው የሚከበርበት ነው። ምክንያቱም ከሃይማኖቱም ጋር ክርስቲያን ጥሩ ተብሎ አብዛኛዎቹ መነኮሳት ናቸውና የሚመጡት እንደው እነሱን ከፍ የማድረግ ነገር ስላለ ለአልቫሬዝም ምናልባት አዎ ከግብጽ የመጡ ሰዎች ናቸው የሰሩት ሲባል ክብሩን ከፍ ለማድረግ ታስቦ ይሆናል እንጂ የተናገረው ትክክል ሆኖ አይደለም ነው።
በድንጋይ የተቀረጠ ሌላ ሀገር ቤተክርስቲያን ይገኛል። ሌላ ሀገር ግን የተሰራ ቤተክርስቲያን የሚመስል የለም። ኢትዮጵያ ሀገር ብቻ ጊዮርጊስ፣ መድኃኔዓለም፣ ቤተ ማርያም፣ ቤተ ኤማኑኤል አራት ናቸው። በዓለም ሌላ የለም። ግን ገደል ውስጥ የተቀረጠ አለ፣ ሞልቷል።
ሙሉ ለሙሉ ወጥ የሆነ
በግሪክ፣ በአርሜኒያ፣ እንኳን በፈረንሳይ ሀገር አንድ ሶስት አራት አለ። ግን እንደ ላሊበላ ስራ አይደለም። ቅሽም ስራ ነው።
አይ ጥሩ ናቸው የሚባሉት ራሱ የካፓዶሺያ ያሉት እነሱም ውስጥ ናቸው እና የአንቲዮክም እንደዚሁ የእነሱንም ስንወስዳቸው ምንድን ነው ገደሉን እንደዚሁ ውስጥ ላይ ሰርቶ አምዶች አሉ፣ ያመሳስላቸዋል።
ካፓዶሺያ ግን ውስጥ የተቀረጠ ውስጥ ናቸው አሉ።
በተለይ ይሄ አንጾኪያ ያለው። ከዛ ውጭ ግን የውጭ ጌጣቸው በጣም ያማረ ነው።
ስለዚህ ጥያቄ ያለ ለምን እንደዚህ በድንጋይ አስቆረጠ? ምክንያቱም ላሊበላ አዲስ ነገር አለ፣ አዲስ ሀሳብ አለ። የትግራይ ቤተክርስቲያን መቀበር ነበረ። በላሊበላ አንድ መቀበር ብቻ አለ፣ ጎልጎታ ምድር ውስጥ ነው እንደ ትግራይ። ሌሎች ቤተክርስቲያን ቤተ ማርያም መቀበር አይደለም። ይህ ከተሰረዘ እንደ ቤተክርስቲያን መስራት ይቻል ነበር። ይህ አዲስ ሀሳብ ነው የላሊበላ ንጉስ ሀሳብ።
ስለዚህ ላሊበላን ልዩ የሚያደርገው ይሄ አዲስ ነገር መፍጠሩ ነው።
አዲስ ነገር ፈጠረ፣ አዲስ ሀሳብ።
አዲስነቱ ምንድነው?
ኢየሩሳሌም ሄዷል ላሊበላ ብለው ያምናሉ?
ክንፈ ገብርኤል በሀገራቸው አልሄዱም።
አዎ።
ምክንያቱም ላሊበላ አንዳንድ ነገር ከውጭ ሀገር ግንኙነት አለ። ቅርጹ ግን እንደ ኢየሩሳሌም ጎልጎታ አይደለም፣ የተለየ ነው። በጣም የተለየ። የቤተ ክርስቲያን ታደሷል፣ በክርስቲያን ሮም ታድሷል እና ከላሊበላ በጣም የተለየ ግንኙነት ያለ አንዳንድ ነገር አለ፣ አንዳንድ ነገር አለ። አንዳንድ ለምሳሌ አንድ ቅርጽ እንደዚህ፣ ምክንያቱም እንደዚህ ከላሊበላ ተመሳሳይ ነገር አልነበረም፣ በኢትዮጵያ ታሪክ አልነበረም። ይህ አዲስ ነው። ደግሞ 8 ቤተክርስቲያናት ሁለት ግንብ እንደዚህ መፍጠር ትልቅ ፕሮጀክት ነው፣ ትልቅ ሀሳብ ነው።
በጣም በጣም።
አዲስ ሀሳብ የሚባለውም በዛ ነው።
ስለዚህ ጥያቄ ጠየቀ። እንዴት ነው ኢየሩሳሌም፣ እንዴት ነው ህንድ ሀገር፣ እንዴት ነው እንደዚህ ነው ሀሳብ አገኝተን ጥሩ ጥሩ ለመስራት መሰረቱ ያበሻ ነው፣ አይጠረጠርም። ግን ምናልባት የማስኮት ወይም የሚገኝ በመድኃኔዓለም ብርጭቆ፣ ቀለም ብርጭቆ አለ። ይህ ቀለም ብርጭቆ በኢትዮጵያ ሀገር ቴክኖሎጂ አልነበረም።
የቀለም መስታወት ማለት ነው።
ቀለም መስታወት ሌላ ቦታ የዚያን ጊዜ አይገኝም፣ ግን ተመሳሳይ ይገኛል በግብጽ።
ባለቀለም መስታወት
እና ምናልባት ይሄ ቴክኖሎጂ በዚያን ጊዜ ከውጭ ሀገር ሰዎች መጡ ይሄ ለመስራት ብቻ። ግን እንዴት ይሰሩ ነበር? ያ ከውጭ ሀገር የመጡ ሰዎች ቢሰሩ ካሉ በንጉስ ትእዛዝ እና አቀማመጡ style ኡ የሚባለው ያበሻ ነው። ውጭ ሀገር ተመሳሳይ የለም። ለምሳሌ እንደ ፈረንጅ እዚህ መጡ እንደ ባጋሪማ በኋላ አበሻ ሆኗል እና በአበሻ ትእዛዝ ይሰራል። እንደዚህ ነው። ምክንያቱም ሰራተኞች ነበሩ፣ ግን ዋና ስራ አስኪያጅ አበሻዎች ነበሩ፣ ውጭ ሀገር ሰው አልነበሩ። በዚህ ምክንያቱም ቤተክርስቲያናት የላሊበላ ቤተክርስቲያናት የ90% ከኢትዮጵያ ሀገር ግንኙነት አለ፣ 10% ከውጭ ሀገር ግንኙነት አለ። ጥሩ ነው እንደዚህ።
እንግዲህ ላሊበላ ኢየሩሳሌምን እዚህ ኢትዮጵያ ውስጥ እገነባለሁ አሉ ነው አይደለ?
አዲስ ኢየሩሳሌም እሰራለሁ
አዲስ ኢየሩሳሌምን
ይሄ ነው በቅርብ ጊዜ የተፈጠረ። ይቅርታ፣ መጀመሪያ በጥናት ቦታ ኢትዮጵያ ሀገር በየትም ቦታ መርጡለ ማርያም ወይም በጥበበ ማርያም የዮርዳኖስ የደብረ ታቦር እንደዚህ ነው። ምክንያቱም ምሳሌነት፣ ምክንያቱም ሰዎቹ እንደ ኢየሩሳሌም መኖር ይፈልጋሉ።
ምሳሌነት አለ።
ስለዚህ በላሊበላ ምንም ልዩ ነገር የለም። ደብረ ታቦር ምናምን አለ። እንደ ሁልጊዜ እንደዚህ ነው። ልዩነት አለ። ለምሳሌ ጎልጎታ የንጉስ መቃብር ነው። አውድ አቀማመጡ court አዳራሽ አለ። በቤተ ማርያም በጣም ሰፊ አዳራሽ አለ፣ የንጉስ ነው። በጎልጎታ አዳራሽ የለም። ጎልጎታ ቢሆንም አዳራሽ ያስፈልግ ነበር የኢየሩሳሌም ማንኛውም ሰው እንዲገቡ፣ ግን የንጉስ መቃብር ነበር። በዚህ ምክንያት አዳራሽ አልነበረም። ደግሞ እዛ ለመግባት ቀላል አይደለም። እንደው የአዳም መቃብር መንገድ ይዘጋል። ስለዚህ ይህ ዋና የንጉስ መቃብር ግን የክርስቶስ ቅርጽ ተቀረጠ። ስለዚህ ላሊበላ የተፈጠረ ኢየሩሳሌም ተመሳሳይ አይደለም፣ የተለየ ነው። ግን እንደ ትዝታ
መሰረቱ መጽሐፍ ቅዱስ ነው።
ማስታወሻ ግን ዋና የመቃብር የንጉስ መቃብር ነበረ።
ማስታወሻ ይሆናል ነው።
ምክንያቱም ወይም በሌላ ንጉስ በኢትዮጵያ ልዩ ሕግ አለ፣ እንደ ሌላ ሀገር አይደለም። በፈረንሳይ ወይም በፐርሺያ ሀገር ምናምን ሌላ ሀገር የዘር የነገድ ቤተክርስቲያን አለ። ከአባት ወደ ልጅ በአንድ ቤተክርስቲያን ይቀበራል። ግን በኢትዮጵያ ሀገር ማንኛውም ንጉስ የራሱ መቃብር ይፈጥራል እና የአባቱ አጥንት የበፊት ቤተክርስቲያን ያመጣል።
የራሱ ቤተክርስቲያንም ያሰራል።
እሺ።
ግን እኮ እኛም ጋር አሉ። ለምሳሌ ዘመን ዘመን ይለያያል። አክሱሞች በአብዛኛው የት ነበር የሚቀበሩት ሲባል የየራሱን እያሳነጸ አይቀበሩም። አክሱም ራሱ ትልቅ የነገስታቱ የመቃብር ቦታ ነች። መካከለኛው ክፍለ ዘመን ስንመጣ ደግሞ መካነ ስላሴና እነ ተድባበ ማርያም እንደ የነገስታቱ መቃብር ቦታ ይሆናሉ። ግን አልፎ አልፎ ይለያያል። እሱ ነገር የመለያየት ነገር አለ እንጂ እኛም ሀገር አለ። እሱ ይሄ burial church ነው አለ ብትለው።
ግን ለምሳሌ ዘርዓ ያዕቆብ የአባቱ አጥንት ዳዊት ወደ ዳጋ እስጢፋኖስ ወሰደ።
ዳጋ እስጢፋኖስ።
አንድ ንጉስ የአባቱ የአያቱ አጥንት ሰብስቦ በራሱ መቃብር እንደገና ያቀበራል። እንደዚህ ነው ኢትዮጵያ። ስለዚህ ላሊበላ ለራሳችሁ መቃብር ፈጠረ፣ አስቆፈረ።
ትልቁ ነጥብ አሁን እዚህ ጋር የሚያከራክረው ምንድን ነው? የዣክ መርሲ ሀሳብ royal church ነው የሰራው። Royal burial place የራሱን የሆነ የሚታሰብበት እንትን ፈጠረ ነው። መታሰቢያ የሚሆን የራሱ መቃብር፣ ያን መታሰቢያ ለማግዘፍ ነው ኢየሩሳሌም ሁሉ የሚመጣው።
መታሰቢያ ነው።
በሌላ በኩል ደግሞ ሌላ የሚነሳው ምንድን ነው? ላሊበላ አንደኛ ኢየሩሳሌምን አይቷታል። ኢየሩሳሌም ደርሶ መጥቷል። በተአምራዊ መንገድ ቢሆንም አይቶት መጥቷል። ስለዚህ ኢትዮጵያ ውስጥ አዲስ ኢየሩሳሌም የመገንባት ፍላጎት ነበረው። ለምንድን ነው አዲስ ኢየሩሳሌም ኢትዮጵያ ውስጥ የሚገነባው ሲባል ደግሞ ኢትዮጵያውያን ከቅድመ ክርስትና ጀምሮ የአይሁድ እምነት ተከታይም እያሉ ኢየሩሳሌም ይሄዱ ነበረ። ከክርስትና ከመጣ በኋላም የሃይማኖት ጉዞ ወደ ኢየሩሳሌም ይደረጋል። ይሄንን በላሊበላ ዘመን ማድረግ በጣም ከባድ ሆነ። ምክንያቱም አውሮፓውያን እና የግብጽ ሙስሊሞች የክሩሴድ ጦርነት በሚባል በመስቀል ጦርነት ምክንያት በጣም እየተዋጉ ስለነበረ አመቺ ሁኔታ አልነበረም። በላሊበላ ዘመን ደግሞ በ1187 ላይ ሳላሃዲን አዩብ የተባለው የግብጽ ሱልጣን ኢየሩሳሌምን እንደገና ከመስቀል ጦረኞች አስለቅቆ ስለያዘ ክርስቲያኖቹን ሁሉ አባሯልና ያ ሁሉ መሄድ አስቸጋሪ ይሆናል ተብሎ ነው። ኢትዮጵያውያን ደግሞ እነማን ናቸው የሃይማኖት ጉዞ የሚያደርጉት ሲባል ተራው ሰው አይደለም። በአብዛኛው የነገስታቱ ወገን የሆኑ የመኳንንቱ ልጆች እነዚህ ሁሉ ኢየሩሳሌም እንደርሳለን ብለው ግማሹ ሳይደርስ በዛው የሚቀር አለ፣ ግማሹም እንደ ባሪያ ሆኖ የሚሸጥ አለ። ይሄንን ለማስወገድ ነው ላሊበላ አዲስ ኢየሩሳሌም ለመፍጠር የሞከረው ነው። በእርግጥ በጣም እጅግ የሚያጨቃጭቅ ነገር ነው። ስያሜ ከተወሰደ እንደ ጃክ መርሴ አይ በላሊበላ አይደለም የተጀመረው። ለዚህም አንድ ምክንያት ከተወሰደ ዮርዳኖስ ብሎታል ወንዙን፣ ይሄን ቤተ ጎልጎታ ብሎታል፣ ይሄን ደብረ ሲና ብሎታል። ስለዚህ Holy Land የሚባለው አካባቢ ያሉትን ሁሉ ቦታዎች እዚህ ላስቀምጥ፣ ስያሜው deliberate ነው ከተባለ ከሱ ዘመን የሚጀምር አይደለም። በእርግጥ ከዛም ቀደም ብሎ
ከዛ ቀደም ብሎም ነበረ።
የአበሻ ደም ነው፣ የአበሻ ደም።
የመሰየም ነገሮች አሉ።
ምክንያቱም ክርስቲያን ነው። የሱ መከበርና የክርስቶስ መከበር እኩል አይደለም። ኢየሩሳሌም ዋና ነው። የራሱ መከበር ፈጠረ እና የኢየሩሳሌም መታሰቢያ ፈጠረ። ግን የራሳቸው መከበር ነው። እሱ እንደ ላሊበላና ኢየሩሳሌም እኩል አይደሉም። ኢየሩሳሌም የክርስቶስ ቦታ ነው። ላሊበላ የንጉስ ላሊበላ ቦታ ነው። ራሱን ያውቃል።
ይሄ መቼ ተፈጠረ ነው ትልቁ ነገር። ምክንያቱም
በኋላ ቅዱስ ሆኖ ዋና ቅዱስ እንደ ክርስቶስ ነው። መቼ ላሊበላ መቼ የተወለደ? በገና ክርስቶስ እንዲሆን ተመሳሳይ እንዲሆን መቀበሩ እና የክርስቶስ ቅርጽ ተቀርቷል። የላሊበላ መቃብር እሱ በታች ነው።
እሱንም እኮ እርግጥ
በሞት አንድ ላይ ናቸው። በሞታችሁ አንድ ላይ ናቸው እና በተወልደት አንድ ናቸው።
በውልደት።
በገና ነው ማለት እንደ ክርስቶስ ሆኗል። ግን ከሞቱ በኋላ በሀሳባቸው እንዴት ይታወቃል? እንዴት ይሆናል? አይቻልም። እንዴ ክርስቲያን ነው፣ ክርስቶስ አምላክ ነው። ግን በኋላ ደግሞ ኢትዮጵያ መንግስት እና Crusader ግንኙነት አልነበረም። አበሾች ኢየሩሳሌም ከካይሮ ጳጳስ ይመጣ ነበር፣ በስልጣን ፈቃድ ይመጣ ነበር። ስለ ላሊበላ ያ ሚካኤል መጥቶ ነበር፣ ከሚካኤል ሌላ መጥቶ ነበር። ስለዚህ ከስልጣኖች ከግብፅ ስልጣኖች ሰላም ነበረ፣ ግንኙነት ነበረ።
ኢትዮጵያውያን እንደውም
ስለዚህ
ጳጳስ የሚልኩ ከሆነ
ጳጳስ የመላኩ ብቻ ሳይሆን
አበሾች የስልጣን ፈቃድ ያስፈልግ ነበር ለማምጣት ኢየሩሳሌም ለመሄድ ይሄዱ ነበር።
ለማምጣትም
ምንም ችግር አልነበር። ይህን Crusader መናፈቅ ናቸው፣ ካቶሊክ ናቸው፣ መናፈቅ ናቸው።
እሱ ነው ትልቁ point። ለኢትዮጵያውያን ሙስሊሞቹ ይሻላሉ ከአውሮፓውያን የሊዮ ተከታይ ብለው እንትን ስለሚሏቸው። ሁለተኛ የግብጽ ክርስቲያኖች እንኳን ስንወስዳቸው ለሱልጣኖቹ ተገዢ ሆነው ያሉበትን ቦታ ተቀብለው አውሮፓውያን ጋር ያን ያክል ግንኙነት አልነበራቸው። ለግብጽ ቤተክርስቲያንም ይሁን ለኢትዮጵያ ቤተክርስቲያን በአጎራባች ያለው ሙስሊሞቹ hostile እስካልሆኑ ድረስ ይቀበሏቸዋል። ግን አውሮፓውያንን ያን ያክል የመናፈቅና እንትን አዎ በእምነት አንድ ነንና እነሱን እንርዳ እነሱ ጋር ብንገናኝ የሚል ምንም አይነት ሙከራም አልነበረም።
አይኖርም።
የዛጉዌ ዘመንን ደግሞ የውጭ ፖሊሲ በደንብ ከተረዳ ነው ከሀርቤ ዘመን ጀምሮ ከሙስሊሞቹ ጋር መልካም ግንኙነት ነው የፈጠሩት በንግድም እንደዚሁ በተለያየ ምክንያትም እና ምንም አይነት ላሊበላን እና የክሩሴደሮችን የሚያገናኝ ነገር የለም
አውሮፓዊ ተጽዕኖ ሊኖር አይችልም። ምክንያቱም በእምነት በኩልም ግንኙነቱ በጣም
በምንም ታምር። አዎ ሲጀምር ላሊበላ አልሄደም ወደ ኢየሩሳሌም።
እንዴ በጣም አደገኛ ነው እንደዛ ለመሄድ። ደግሞ እንትኑ የንጉስ ልጅ ከተያዘ ስንት ወርቅ መጠየቅ ይፈልጋሉ ሽፍቶች ምናምን እንደዚህ አደገኛ ነው።
እሱን እንኳን ባናስበው አልሄደም።
ደግሞ እንደ
ምክንያቱም የተፈጠረ ነገር ነው፣ ያው ገድል ነውና ያንን ያስቀምጠዋል።
ለምሳሌ ሚካኤል ኢትዮጵያ ሀገር ሲሸሽ 500 ጋር ሄደ፣
500 ሰው ተከትሎት
ሰው ጋር ተከተሉ፣ እሱ ብቻ ደረሰ፣ ሁሉም ሞቱ። ስለዚህ እንዴት የንጉስ ልጅ ኢየሩሳሌም ይሄዳል? በጣም አደገኛ ነው።
ከዚህ ግብጽ ለመሄድ ራሱ እንደዛ አስቸጋሪ ከነበረ ረጅም ጊዜ ይፈጃል።
የሚፈጀው ገንዘብም
አይቻልም፣ አይቻልም። ደግሞ የህንፃ ቅርጽ የተለየ ነው። የኢየሩሳሌምና የላሊበላ የተለየ ነው። ምናልባት 5% ግንኙነት አለ፣ ትንሽ ነው።
5%ም እንደሚኖር ግንኙነት አይመስለኝም። ምክንያቱም እንደው
ምናልባት አይደርስም። ደግሞ አንድ ነገር አለ። እዚህ በፓለስታይን የፊሊስቲን ሀገር ብዙ ካቶሊክ ቤተክርስቲያን ነበር፣ ከ1,000 በላይ ሁሉም ፈረሱ። አንድ ብቻ ይቀራል፣ ቶርቶዛ አለ፣ እንትኑ ባርቶስ የሚባል በግብጽ እሱ ብቻ ይቀራል። ስለዚህ ታሪክ አናውቅም። ደግሞ ያ Templar፣ Knight Templar በኢየሩሳሌም ቅርጽ የንጉስ ቅርጽ በድንጋይ ተቀርቶ ነበር። ፈረንሳይ ሀገር፣ ሌላ ሀገር አለ። ግን እንደዚህ እና የላሊበላ ያሉ በጣም የተለየ ነው። ሀሳብ ግንኙነት አለ። ሀሳብ ከኢየሩሳሌም ጋር የክርስቶስ በድንጋይ የተቀረጠ በአንድ ድንጋይ የተቀረጠ ቅርጽ አለ። እሱ ከካቶሊክ ከኢየሩሳሌም ምንም ግንኙነት የለም። ግን ከክርስቲያን ሮም አለ። በክርስቲያን ሮም በመቃብር ላይ የክርስቶስ ስዕል በጨርቅ ያስቀመጡ ነበር እና አንድ ቅዱስ ካለ እንደዚህ ተመሳሳይ መቃብር ነበር፣ እንደ ጌጥ ይደረግ ነበር፣ ለሃይማኖተኛ ይደረግ ነበር። ስለዚህ እዛ አይነት ዲዛይን ወደ ላሊበላ ደረሰ መሰለኝ። ግን ከ Templar ጋር ከኢየሩሳሌም የክርስቲያን የካቶሊክ ጋር ምንም ግንኙነት የለም። ትንሽ አለ፣ ትንሽ አለ፣ አንድ ስለ መስኮት ትንሽ ነገር አለ። ግን ስለ ዋና ነገር ግንኙነት የለም።
ስለዚህ
እነሱንማ ልናስወግዳቸው ማንችላቸው የጥበብ ማወራረስ ይኖራል ሁልጊዜም።
ነው እንጂ
አዎ ግን አሁን ይሄ የ Knights Templar እነሱ ናቸው የሰሩትን የሚያመጣው ይሄ የግራሃም ሃንኮክ ዝም ብሎ ታሪክና ልቦለድ የተቀላቀለበት ጽሁፍ ነው። ይሄ The Sign and the Seal እዛ ላይ እና ላሊበላ እንትን ነበረ፣ ኢየሩሳሌም ነበረ። ከኢየሩሳሌም የሐራዘ መቅደስ Knights Templar እነሱን ይዞ መጣ እና እነሱ ይሄንን ሰሩት። ምንም ጭራሹን ሊገናኙ አይችል ነው። እንኳንስ ሊገናኙ ኢየሩሳሌም በ Knights Templar ስር አልነበረችም። ምናልባት የላሊበላን ዘመን ስንወስደው ይለያያል። አሁንም አንዱ የሚሰጠን ቁጥር አንዱ ቦታ ያለው የተለያየ ነው የነገሰበት ዘመን። ላሊበላ ምናልባት የነገሰው እርግጥ ሊሆን የሚችለው ከ11 እንደው 91 በኋላ ነው። ከዛ በኋላ ነው ሊሆን የሚችለው። በ1191 በፊት ላሊበላ ኢየሩሳሌም አልነበረምም። በ1191 እና በ11 ከዛ ጊዜ በኋላ ባሉት ጊዜያት ደግሞ ኢየሩሳሌም በሙስሊሞቹ ስር የነበረች ናት። Knights Templars የሚባሉት ወይንም the Kingdom of Jerusalem ብለው የኢየሩሳሌም መንግስት መስርተው ነበረ እነ ባልድዊን እና ሌሎቹም የቴምፕላሮቹ አለቃዎች። እነሱ እንኳ ተሸንፈው የሄዱት October 1187 ላይ ነው።
ከዛ ቀደም ብሎ
ከ12ኛው ክፍለ ዘመን አጋማሽ ጀምሮ ከ1150 ጀምሮ የ Knights Templar influence እንደውም እየቀነሰ እየቀነሰ የሄደበት ነው። ከዛ ወደ አክሬ የምትባል የምስራቅ ኢየሩሳሌም የምስራቅ ሜዲትራኒያን ጠረፍ ነበረች፣ እዛች ላይ ሆኑ። ከዛም አልቻሉም፣ ወደ ቆጵሮስ ሄዱ። አንዳንዶቹ ምን ይላሉ? ኢትዮጵያውያንም አብረው ከእነሱ ጋር ሄደው ነበረ፣ በኋላ ተመልሰው መጥተው ነበር። ምንም ማስረጃ የለም አሁን ይዛል። ዝም ብሎ ግን ታሪክንና ልቦለድን እናገናኘው ካልን ብዙ ነገር መፍጠር ይቻላል።
ልቦለድን እያገናኙ
ደግሞ Crusader ስለ ኢትዮጵያ አልሰሙም ነበር። ምክንያቱም በዚያን ጊዜ አንድ መጽሐፍ ተጽፏል፣ Le Crusader። እዚህ አይነት ክርስቲያን ምን አይነት ክርስቲያን ታገኛላችሁ? እና ስለ ግብፅ፣ ስለ ሲሪያ፣ ስለ አርሜኒያ ጻፈ ሰውዬው፣ ግን ስለ ኢትዮጵያ አልጻፈም። በኋላ በ1217 አካባቢ ያ Crusader እስከ ዳሚየት ግብፅ ሀገር መጡ፣ ያዙ። ዳሚየት ግብፅ ሀገር ባህር ዳር
ዳሜት ማለት የናይል ዴልታ ነው አንደኛው።
እና እዚያን ጊዜ አንድ ትንቢት ሰሙ። አንድ ትንቢት ሰሙ። የአበሻ ንጉስ እና የሮም ንጉስ ማለት የክብረ ነገስት ምንጭ ተገናኝተው ኢየሩሳሌም ይገባሉ።
ተገናኝተው
ይሄ ንጉስ አበሻ ማን ነው ጥያቄያችሁ? እና መልሳችሁ ምን ነበር? የኑቢያ ንጉስ፣ የኑቢያ ንጉስ። ስለ ኢትዮጵያ አልሰሙም። ፈለጉ ፈለጉ፣ የአበሻ ንጉስ ማን ነው ማን ነው ማን ነው ጠይቁ። ስለዚህ ከኢየሩሳሌም Crusader እና ኢትዮጵያ መንግስት ምንም ግንኙነት አልነበረም።
ግንኙነት አልነበረም።
ምንም። ስለዚህ Knight Templars ምናምን።
አንድ ደግሞ መረሳት የሌለባት እዚች ጋር ምንድን ነው፣ ቤተ ማርያም ላይ የክሩሴደር መስቀል አለ ብለው ያስባሉ። ብዙ አይነት መስቀሎች አሉ ላሊበላ እና አንደኛው መስቀል የመስቀል ጦረኞች እንደ ምልክት የሚጠቀሙበት ክሮዋፓቴ የሚሉት መስቀል ነው። ያ በጭራሽ አሁንም እሱ ምንም ሊያስኬድ የሚያስችል አይደለም።
አይ እሱማ መስኮቱ ላይ የስዋስቲካ ምልክት አለ። አሁን ነው እንግዲህ አሁን
ስቫስቲካ ግን እዚህ አይነት መስቀል በእንግሊዝኛ የ hooked cross መስቀል ነበረ። ምክንያቱም እዚህ አይነት መስቀል አብርሃ አጽብሃ ይገኛል። እንደነው ጋሪማ ወንጌል የስድስተኛ ክፍለ ዘመን የአፄ ካሌብ ጊዜ ይገኛል። መስቀል ነበረ። ከውጭ ሀገር አልመጣም። ስቫስቲካ እንትኑ የናዚ ፋሽን ነው።
አዎ
ስቫስቲካ የሳንስክሪት ስም ግን መስቀል ዓለም ሙሉ አለ የዚህ አይነት ቅርጽ ሁለት መስመር ግን ለክርስቲያን የክርስቲያን ሃይማኖት ምሳሌ ሆኗል። ግን በዓለም ሙሉ ይገኛል። እዚህ አይነት እንደነው ክብ በየትም ሀገር ይገኛል። እንደዚህ መስቀል በየትም ሀገር ይገኛል። ግን ትርጉም ይለያል። ያ ምናልባት ህንድ ሀገር አለ፣ ግን ትርጉም የተለየ ነው።
አዎ
ግሪክ ሀገር የበፊት ሃይማኖት ነበረ እና የበፊት ግሪክ ሀገር ሃይማኖት ወደ ክርስቲያን ተላልፏል። ግን ትርጉም ተለውጧል። መስቀል የክርስቶስ መስቀል ሆኗል። ስለዚህ በላሊበላ የክርስቶስ መስቀል የስቫስቲካ አይደለም፣ የክርስቶስ መስቀል።
ብዙ አይነት መስቀልም ይኖራል ነው።
ብዙ አይነት አለ።
አዎ
ደግሞ ኢትዮጵያ ሀገር መስቀል ያከብራል፣ እንደ ሌላ ሀገር አይደለም፣ የተለየ ነው።
መስቀልም ከተቆ
ምክንያቱም በሮማ ሀገር መስቀል ይገኛል፣ ግን መስቀል የክርስቶስ መታሰቢያ ነው። ሁልጊዜ shape ኡ form ኡ አንድ ነው። በኢትዮጵያ ሀገር ብዙ አይነት አለ፣ ብዙ አይነት። የዋና ፍጥረት ነው የቅርጽ ፍጥረት በአበሻ ሀገር። በሌላ ሀገር እንደዚህ በጥንቃቄ የተሰራ አይገኝም። ሌላ ሀገር ምናልባት አልማዝ ምናምን ይጨምራሉ፣ ግን ቅርጹ ራሱ መስቀል ብቻ ነው። በኢትዮጵያ ሀገር ብዙ አይነት ይገኛል።
ቁጥሩን የማናውቀው
በዚህ በአፄ ላሊበላ ጊዜ አንድ አዲስ ቅርጽ ተፈጠረ።
መስቀል። አዎ
አሁን የላሊበላ መስቀል እንላለን፣ ግን በእሳቸው ጊዜ እና form ኡ shape ኡ እንትኑ ቅርጹ ከመስታወት ምናምን ከሌላ የተሰራ ቅርጽ በዚያን ጊዜ የተሰራ ግንኙነት አለ። አንድ ላይ ነው ሀሳቡ። ስለዚህ የላሊበላ ንጉስ ፍጥረት የድንጋይ በድንጋይ ብቻ ሳይሆን በእንጨት አለ፣ ታቦት አለ፣ መስኮት አለ፣ በእንጨት መስቀል አለ፣ የነዋየ ቅዱሳት አለ። ድንጋይ ብቻ አይደለም። በብዙ አይነት አዲስ ነገር ተፈጠረ። ለምሳሌ የክርስቶስ ያሉ በመስቀል ያለው ዋና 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 አሁን በፊት ምናልባት የወርቅ ነበር ተሰርቆ እንደዚህ፣ ግን አሁን ዋና ያሉ ቤተ ማርያም ያሉ አፍሮ አይገባ አይደለም። በመስቀል በቤተ ማርያም ያሉ የክርስቶስ ቅርጽ አለ የተቀርጧል። የተቀረጠ አይኑ ተከፈተ ማለት ህይወት ያለው ህይወት ያለው። በዚያን ጊዜ በክርስቲያን ዓለም የሞተ ክርስቶስ ነበር።
ይቀረጥ ነበር። እስከ ሰባተኛ ክፍለ ዘመን የክርስቶስ ቅርጽ በመስቀል ያሉ ክፍት አይን እና በኋላ እንደዚህ በሲናይ ደብረ ሲና አካባቢ አንድ መምህር አዲስ iconography፣ አዲስ ስዕል ፈጠረ። የክርስቶስ ሞት ማሳየት አለብን። ምክንያቱም ክርስቶስ ሰው ነበረ፣ ስጋዊ ነበረ፣ አምላክ እና ስጋዊ። የስጋዊ አምላክ እንደ ስጋ ለበሰ። ይህ ማሳየት አለብን። ስቃያችሁ ማሳየት አለብን። በዚያን ጊዜ ስቃይ ክርስቶስ ስዕል ፈጠረ እና በዓለም ሁሉም ተስፋፋ። አሁን እስካሁን የክርስቶስ ግን በኢትዮጵያ ሀገር ያ ክርስቶስ በቅር የተቀረጠ ይህ ካቶሊክ ነው። በኢትዮጵያ ሀገር መስቀል ራሱ ያከብራል። የክርስቶስ ስዕል አይገኙም እና ቢገኝ በዚያን ጊዜ በአፄ ላሊበላ ሕይወት ያለው ክርስቶስ ከሌላ ክርስቲያን የተለየ ነበረ። ልዩ ሀሳብ ነበረ ስለ ክርስቶስ፣ ያ ሕይወት ነው።
እንግዲህ እርስዎ የሚሉት የአብያተ ክርስቲያኑ ከድንጋይ መቀረጻቸው ብቻ ሳይሆን አዳዲስ ሀሳቦችም ነበሩ፣ የተያያዙ ነገሮች ነበሩ። የእንጨት የድንጋይ ብቻ ሳይሆን የእንጨትና የሌላ ሌላም ቅርጻ ቅርጾች አብረው መሰራታቸው ነው ላሊበላን ልዩ የሚያደርገው ነው የሚሉት።
አዎ።
አንድ መደምደሚያ ጥያቄ ብጠይቃችሁና በዛ ደምድመን ብንለያይ፣ እርግጥ ሰፊ አርዕስት ይመስለኛል ይሄ። የውቅር አብያተ ክርስቲያናት ጥበብ ከዛጉዌ ስርወ መንግስት በኋላ ለምን ጠፋ ነው ወይስ አለ?
ጥያቄ ነው። ለምሳሌ በገነተ ማርያም በአፄ ይኩኖ አምላክ የተፈጠረ ስዕላችሁ ጽሁፋችሁ የታወቀ ከላሊበላ እንደ 80 ዓመት በኋላ የተሰራ ግን ስራ ቅሽም ነው። የድንጋይ ቅርጽ ቅሽም ነው። ለምን ንጉስ ነበረ፣ ዋና ዋና ሰራተኛ ማዘዝ ይችል ነበር። ስለዚህ ሙያ ጠፋ፣ ወይም ሰዎቹ ሞቱ፣ ወይም ምናልባት ሌላ ቦታ ሄዱ። ግን የስራ quality ጥራቱ መጥፎ ነው።
ጥራቱ
እንደ ላሊበላ እንደ ጥሩ ስራ የሚገኝ ሁለት ቤተክርስቲያናት አለ ብቻ በዚያን ጊዜ። አንዱ መስቀለ ክርስቶስ ሰቆጣ አጠገብ፣ አንዱ ዞዛምባ በለሳ ውስጥ በጣም ተመሳሳይ ከላሊበላ ጋር እዚያን ጊዜ የተሰራ። እዚያን ጊዜ ጥሩ ሰራተኞች ነበሩ። ለምን እንደዚህ ጠፉ? ከውድቀት በኋላ ምናልባት ብዙ ሰው ገደለ በጦርነት ወይም ብድብድ ወይም በበሽታ ወይም ሌላ ቦታ ሄዱ አይታወቅም። ግን የስራ ጥራቱ እንደዚህ አይደለም፣ እንደ ላሊበላ አይደለም። ግን when we see ብናይ ቤተልሔም ብንሄድ የአማራ ነገስታት ቤተክርስቲያን ሁሉም ፈርሷል። አንድ ብቻ ይቀራል። ቤተልሔም ጋይንት ውስጥ በአፄ ዳዊት ልጅ ደልሞገሳ በሻ አቆጣጠር 1402 አካባቢ ነው የተሰራ እዛ አካባቢ። ይሄ ከላሊበላ ትንሽ ግንኙነት አለ፣ የጣራ ምናምን ግንኙነት አለ። እና ስራ በጣም በጣም ረቂቅ ነው። በጣም ጥሩ ስራ። ግን የአፄ ዘርዓ ያዕቆብ፣ የአፄ ዳዊት እነሱ ቤተክርስቲያናት በግራኝ ተቃጠለ ነው።
ተቃጠሉ።
እሱ በተለይ አሁን ላሊበላን ስንወስድ ሊወድምም ሊጠፋም የማይችል ነገር ነው እና በኋላ እንግዲህ ስልጣን የተረከበው ይኩኖ አምላክ ገነተ ማርያምን ሞከረ። እዛው አጠገብ ያለች ነው። ከዛ በኋላ ለምን ቀረ ስንል ያሰራሩም ነገር የተቀየረ ይመስለኛል። የመካከለኛው ዘመን ነገስታት ብዙ ነገር ሰርተዋል እና ምን አይነት ህንጻ ነው ያሰሩት? እንግዲህ የውቅር አብያተ ክርስቲያን አይደለም፣ ከመሬት ወደ ላይ የሚገነባ ነገር በብዛት ሰርተዋል። ያም አናቀውም። የቤተ ክርስቲያን ስነ ህንጻ ምንም አልጠፋም። ግን ችግሩ ጥበቡ ተመናምኖ ጠፍቷል፣ ደጋፊ ሲያጣ። ቅድም እንዳልነው ዋናው ነገር ይሄንን ያሳደገው ኢትዮጵያዊ ምንጭ ኑሮት ከቅድመ ክርስትና ጀምሮ እያደገ የመጣው እንደገና ከተሰዓቱ ቅዱሳን መምጣትና የገዳማዊ ህይወት መስፋፋት ጋር መነኮሳቱ አብረው ሲሰሩ የነበሩት ነው። በላሊበላ ዘመን ከፍ ያለበት ምክንያት የድጋፍ ጉዳይ ነው፣ የፓትሮኔጅ ጉዳይ ነው። ላሊበላ ሙሉ በሙሉ ገንዘቡንም ሁሉንም ነገር ያዋለው እነዛን ቤተክርስቲያኖች ማነጽ ላይ ነው እና patronage ወይንም ድጋፍ ከፍተኛ ደረጃ የደረሰበት ነው።
እንደ ትግራይ፣ እንደ በትግራይ አብርሃ አጽብሃ በጣም ረቂቅ ስራ፣ በጣም ጥሩ እንደ ላሊበላ ነው ሙያ እንደ ላሊበላ።
እና የግድ ያስፈልጋል ድጋፍ፣ royal patronage በጣም ወሳኝ ነው እዛ ላይ።
ከላሊበላ በኋላ ምን አይነት ሁኔታ ነበረ ስንል ምናልባት ድጋፉም የቀረ ይመስላል። ወደ እዛም ሳንሻገር፣ ወደ ሰለሞናውያንም ሳንሻገር ማለት ነው። ላሊበላ ስልጣኑን ያወረሰው ለናኩቶ ለአብ ነው፣ ለልጁ ለይትባረክ አይደለም። እና በሐርቤና በላሊበላ መካከል የነበረው አይነት ጦርነት በጣም ከፍተኛ የሆነ ፍጅት በናኩቶ ለአብና በይትባረክ መካከል ይደረግ ነበር። እና ነአኩቶ ለአብ ብዙም የሰራው ነገር የለም። የይትባረክን ዘመን ስንወስደው ከይኩኖ አምላክ ጋር በጣም ሲዋጉበት የነበረ ነው። እና ይኩኖ አምላክ እንደውም መጨረሻ ላይ ይትባረክን ካስወገደ በኋላ እስከ ደብረ ሊባኖስ ሽመዛና መሄድ ነበረበት። ቅድም ጃክ መርሴ ሲያነሳው የነበረ የሽመዛና ደብረ ሊባኖስ ሰራዬ ውስጥ ያለ ቤተክርስቲያን ነው። አሁን ደቡብ ኤርትራ ማለት ነው። እሱና ላሊበላ በጣም ግንኙነት ነበራቸው። ይሄ ሁለቱም በጉልት የመገናኘት አንዱ ለአንዱ የመሆን ብቻ ሳይሆን ዛግሮ የያዙት ቦታ ነው። እና ይትባረክ መጨረሻ ላይ ሲሸነፍ ያደረገው ምንድነው? ልጁን ወደ ደብረ ሊባኖስ ነው የላከው ሽመዛና። እዛ ድረስ ተከትሎ እንግዲህ ያው ሕፃን ልጅ ነው፣ የተወሰኑ የአገው መሳፍንትም ወደዛው ልኮ ነበረ፣ የገደለበት ሁኔታ ነው። እና እዛ ድረስ በጣም ትልቁ ነገር ወደ ጦርነት ነው የገባችው ከላሊበላ በኋላ አገሪቱ። የላሊበላ ዘመን ጠንከር ያለ አስተዳደር የነበረበት፣ ሰላም የሰፈነበት ነው። እና የኛን ጥበብ ከፍ ዝቅ የሚያደርገው በማንኛውም ዘመን ስነ ህንጻውንም ይሁን ስነ ስዕሉንም ይሁን royal patronage ነው። ነገስታቱ ሲደግፉ ከፍ ይላል፣ ነገስታቱ ችላ ሲሉት እና ወደ ጦርነት ሲገቡ ደግሞ አብሮ ይከስማል። ግን ልንፈታው ማንችል ጥያቄ የትኛው ነው? ለምንድን ነው ከይኩኖ አምላክ በኋላ የመጡት በተለይ እነ አጼ ዳዊት እነ አጼ ዘርዓ ያዕቆብ ዘመናቸው የጦርነት ቢሆንም ዘመቻዎች ቢያደርጉም ውስጣዊ እንደው ጸጥታ መረጋጋት የነበረበት ሁኔታ ነው። ስለዚህ የውቅር አብያተ ክርስቲያናትን መስራት ተውና ሌላ አይነት ከመሬት ወደ ላይ የመገንባቱን ስነ ህንጻ ተኮር እሱ ምናልባት የ taste ጉዳይም ሊሆን ይችላል። የነገስታቱ የራሳቸው የ taste ጉዳይም ሊሆን ይችላል።
ከይኩኖ አምላክ በኋላ በአንድ ድንጋይ የተቀረጠ ቤተክርስቲያናት በመነኮሳት ነበር። መነኮስ ለምሳሌ በ13ኛ ክፍለ ዘመን ኮርኮር ደብረ ማርያም ተቀረጠ። የወሰቴዎስ አጎት ስላለ ውስጥ ግን መኖ የቀረጠ መነኮሳት ከከተማ ውስጥ ሩቅ ተራራ ላይ የተቀረጠ እንደ ገዳም ሆኖ፣ ግን ነገስታት እንታይ አላስቀረጡም።
ወጥተው
ለምን አናውቅም። እንደዚህ ነው።
እንግዲህ በዚሁ እንደምድመው ሁልጊዜም እንግዲህ አንዱ ትልቁ ጥያቄ እኛ ሀገር ያሉት ትልልቅ ቦታ የምንሰጣቸው የታሪክ ስጦታዎች፣ ከታሪክ ያገኘናቸው ስጦታዎች ብዙ ጊዜ የውጭ እጅ አለበት፣ ኢትዮጵያውያን አይሰሩም የሚል ጥያቄ ይነሳል ብዙ ጊዜ። እና ደግሞ አንዳንዴ ውሃ የሚያነሳ ጥሩ ምክንያትም ሆኖም ይገኛል። አንድም ይህንን ግልጽ ለማድረግ፣ ሁለተኛም ደግሞ ስለ ላሊበላ ለመወያየት ነበር ዛሬ የተገናኘ ነው። የውቅር አብያተ ክርስቲያናትንና የስነ ህንጻውንም ሆነ የስነ ስዕሉን ጥበብ ለመነጋገር ነበር። ጥሩ ውይይት አድርገናል ብዬ ገምታለሁ። አድማጮቻችን እንደሚደሰቱበትም ተስፋ አደርጋለሁ። ሚስተር ዣክ መርሲዬ፣ አቶ አበባው አያሌው ሁለታችሁንም ከልብ አመሰግናለሁ። በሌላ ርዕስ ሌላ ጊዜ ሌላ ውይይት እናካሄዳለን ብዬም ተስፋም አደርጋለሁ። አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።